ለተከበሩ ጠቅላይ ሚኒስትር አብይ አህመድ፣ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ በመጀመሪያ የአክብሮት ሰላምታዬን አቀርባለሁ። በዚህ ፈታኝ ወቅት በባህር ዳር እና በአዲስ አበባ ሕይወታቸውን ላጡ ቤተሰቦች በሙሉ የእግዚአብሔር መጽናናት አብሯቸው ይሆን ዘንድ እመኛለሁ። ለእርሶም ሕዝባችንን ከዚህ የመከራ ዘመን ወደ መረጋጋትና ወደ መቻቻል፣ ወደ ብልጽግና የሚያሸጋግሩበትን ኃይልና ብልሃት እንዲሰጦት እመኝሎታለሁ። ባለፈው ቅዳሜ የተፈጠረው አሳዛኝ ክስተት በሀገራችን የመጨረሻ እንዲሆን፣ እንዳይደገም መሰረታዊ የሆኑ የመብት ጥያቄዎች ሚዛናዊ በሆነ መስፈርት ታይተው አድሏዊ ባልሆነ መንገድ እንዲስተናገዱ ማድረግ ትልቅ ሚና ይጫወታል ብዬ አምናለሁ። ባለፈው ቅዳሜ የተፈጠረው አሳዛኝ ክስተት ተከትሎ እጅግ በጣም ብዙ ጥያቄዎች ተነስተዋል። የተሰጡትም አንዳንድ መልሶች ንቃተ ሕሊናችንን የሚፈታተኑ በመሆናቸው አያሌ አዳዲስ ጥያቄዎችን አስነስተዋል። እኔና እኔን የመሰሉ ወገኖች አገራችንንና ሕዝባችን ላይ የተጋረደውን ከፍተኛ አደጋ እንዳይባባስ፣ መረጋጋት እንዲሰፍን በማሰብ ያሉንን መጠነ ሰፊ የሆኑ ጥያቄዎች አምቀን ይዘን፣ ምላሳችንን ነክሰን በዝምታና በመረጋጋት የእርሶ አስተዳደር ተገቢውን የማረጋጋት እርምጃ እንዲወስድ በመጠበቅ ላይ ነን። ይህ በእንዲህ እንዳለ አሁን የተነሳውን መደፍረስ ተገን አድርጎ የራሱን እኩይ እቅድ በጽኑ የሚቃወሙትን አካላት ለማጥራት፣ ለመደምሰስ በእርሶ አስተዳደር እውቅና ያገኘ በሚመስል መልኩ የሚንቀሳቀስ የእርሶ አስተዳደር ክፍል እንዳለ በግልጽ እየታየ ነው። ነገሩን በግልጽ ለማስቀመጥ ከዛሬ 3 ወራት በፊት የተቋቋመው የአቶ እስክንድር ነጋ የሚመራው ባልደራስ የተሰኘው ድርጅት ከተመሰረተ ጀምሮ ከአዲስ አበባ ምክትል ከንቲባ ከአቶ ታከለ ኡማ እስከ ተራ የአዲስ አበባ የፖሊስ አባላት ድረስ የሰረገ አፈናና የማስፈራራት፣ የማሸማቀቅ ጥቃት ሲደርስበት ቆይቷል። በተለይም እርስዎ በአደባባይ የማስጠንቀቂያ የዛቻ መልእክት ካስተላለፉ በኋላ በአዲስ አበባ ፖሊስ፣ በኦሮሚያ አስተዳደር ፖሊስና የፌዴራል ኃይሎችንም ጨምሮ በእነ እስክንድር ድርጅት ኃላፊዎችና ደጋፊዎች ላይ እየደረሰ ያለው የመብት ረገጣ፣ አፈና፣ ድብደባ፣ እስር እየተስፋፋ ቀጥሏል። ክቡር ጠቅላይ ሚኒስትር፣ ባህር ዳር የተከሰተውን በብዙዎቻችን አእምሮ አያሌ ያልተመለሱ ጥያቄዎችን ያስነሳውን አሳዛኝና አስደንጋጭ ቀውስ ተከትሎ የእርሶ አስተዳደር በአቶ እስክንድር ነጋ ደጋፊዎችና በባልደራስ አመራር ላይ እየወሰደ ያለው እርምጃ፣ እስር፣ ከእርሶ የቀደመው ዛቻዎ፣ ከአቶ አዲሱ አረጋ አዲስ ማስጠንቀቂያ ጋር ተደምሮ የሚሰጠው ግልጽ መልእክት እነ እስክንድር ነጋን ምክንያት ፈልጎ ካልሆነም ምክንያት ፈጥሮ የማሰናከል እቅዱ በተቀናጀ መልኩ መቀጠሉን ነው። ይህ ደግሞ አሁን ባለንበት አደገኛ ሁኔታ የእርሶ አስተዳደር የሕዝብ ድጋፍና አመኔታ ከማናቸውም ጊዜ በበለጠ በሚያስፈልገው ወቅት ሕዝቡ አእምሮ ውስጥ በእርሶና በአስተዳደሮ ላይ ከፍተኛ ጥርጣሬ የሚያመጣ ከመሆኑም በላይ በሕግም ሆነ በሕሊና ሚዛን ሲለካ ከእርሶ ማንነት፣ ከእርሶ ስብዕና ጋር ፈጽሞ የማይመጣጠን ተግባር ነው።
የሐሳብ ልዩነቶችን በጠረጴዛ ዙሪያ ተነጋግሮ ውሳኔ ላይ መድረስ አሊያም ጉዳዩን ሕዝብ ዘንድ አቅርቦ መፍትሄ ከመፈለግ ይልቅ በጥይት መተራረድ የሽንፈት ቁንጮ፣ የአራዊት ተግባር እንደሆነ እርሶ በአንደበቶ ገልጸውልናል። በአንጻሩ ደግሞ ሰው ሲፈጠር ሐሳቡን በነጻነት ለመግለጽ ከፈጣሪው የተሰጠውን ነጻነት ማፈን የሽንፈት መጨረሻ፣ የፍርሃት አርማ፣ ትልቁ የትንሽነት መግለጫ ምልክት ነው። አዲስ አበባ የነዋሪዎቿና የ81 ብሔረሰቦች ከተማ፣ የኢትዮጵያ ተምሳሌት፣ የኢትዮጵያውያን ሁሉ ቅርስ ናት። አዲስ አበባን ነዋሪዎች በማናቸውም ከተማ እንደሚኖረው ሕዝብ የራሱን አስተዳደር የመምረጥ መብቱን ሊጠበቅለት ይገባል በማለቱ ብቻ ሊዛትበት፣ ሊዋከብ፣ ደጋፊዎቹ ሊደበደቡ፣ ስብሰባ እንዳያደርጉ፣ መግለጫ እንዳይሰጡ ሊደረግ፣ ሊሳደዱ አይገባም። አሁን ደግሞ ደጋፊዎቹን፣ አባሎቹን ባህር ዳር የተከሰተው ሁኔታ ከተከሰተ በኋላ የባልደራስን ደጋፊዎች፣ አባሎች በማያውቁት ባልዋሉበት ምክንያት እየተፈለገ ሊታሰሩ አይገባም። ክቡር ጠቅላይ ሚኒስትር፣ የኢትዮጵያ እናቶች ለ27 ዓመታት የደም እንባ አልቅሰው እርስዎ ወደ ስልጣን ሲመጡ ለአምላካቸው ስለታቸውን ያደረሱት አፋኙን የሚያፍን የብርሃን ሰይፍ እግዚአብሔር በምድራችን አቆመ ብለው እንጂ ሚዛኑ ያጋደለ አድሏዊ ፍትህን እንደ ጸሎታቸው መልስ በመቁጠር አልነበረም። ክቡር ጠቅላይ ሚኒስትር፣ የኢትዮጵያ ሕዝብ ለእርስዎ ያለው አመኔታ ከጊዜ ወደ ጊዜ እየተሸረሸረ ወደ ጥርጣሬ እንዳያሽቆለቁል ከነፍሳችን በላይ የምንሳሳለት ይሄ ለውጥ እንዳይቀለበስ ብሎም አገራችን ወደ ጥልቅ የጨለማ ዘመን ወገን ወገኑን ወደሚበላበት ሩዋንዳዊ ገሃነም እንዳትወድቅ ከእርሶ ሐሳብ ጋር ለሚስማሙት መብት ብቻ ሳይሆን ከእርሶ ሐሳብ ጋር ለማይስማሙት መብት ቁሙላቸው። እንደ ታላቅ መሪ የታላቁን የቮልቴርን ምክር የገለጽከውን ሐሳብ በጽኑ እቃወማለሁ። ሐሳብህን ለመግለጽ ያለህን መብት ለማስከበር ግን ዋጋ ለመክፈል ዝግጁ ነኝ ብለው በቆራጥነት እንደሚነሱ ተስፋ አደርጋለሁ። እግዚአብሔር አገራችንና ሕዝባችንን ካለበት የፈተና የመከራ ዘመን የሚያሻግሩበት ኃይልና ብርታት እንዲሰጦት ጸሎቴ ነው። ዘላለማዊ ጥበቡን ድፍረቱን በእርሶ ላይ ያኑር። እርሶንና ቤተሰቦን ይጠብቅ። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ። ዳኛቸው ተሾመ።